ድምጾቻችን ከጫካው ውስጥ ከዱሩ፣ ከተራራዎች መካከል ከበረሃው ከሐሩሩ፣ ከወንዛ ወንዞች መሃል ከገደላ ገደሉ ድምጾቻችን ከጫካው ከበረሃው ይጣራሉ። የፋሽስቱን የሞት ደወል፣ የፋሽስቱን የጭፍጨፋ የደም ደለል እንፈርክሰው እናጋልጠው እንናደው እያሉ የተደመጠው አስደማሚ የትግል ዜማ ዛሬ ጠቅላይ ሚኒስትር አብይ አህመድ አሊ የተባሉ የበሻሻ አራዳ እብድ የበላው በሶ ያስመሰሉት የኢትዮጵያ ሕዝቦች አብዮታዊ ግንባር ኢህአዴግ በጫካ ሳለ የሚያዜመው ነው። ሟቹ ጠቅላይ ሚኒስትር መለስ ዜናዊ አስረስ ኢህአዴግን አስመልክተው በተናዘዙት አንድ ቃል ላይ የኢህአዴግ ታሪክ በጅምር ላይ ያለ ታሪክ ነው ማለት ይቻላል። አጀማመሩ እጅግ ያማረ ህንፃ ነው። መሀል ላይ ግንባታው ተሰናክሎ የተበላሸበት ሁኔታ ቢሆንም የተበላሸው ተቃንቶ ውብ ይዘቱን ጠብቆ በመገንባት ላይ ነው። እንዳጀማመሩ ከዘለቀ የዓለም ድንቅ ስራ ሆኖ በታሪክ ይኖራል። መሀል ላይ ከተሰናከለ ከፍተኛ ብርሃን ፈንጥቀው ተስፋ ጭረው ብልጭ ድርግም እንዳሉ እጅግ ብዙ የታሪክ ስህተቶች ሁሉ አንድ ተጨማሪ ትራጀዲ ሆኖ ያልፋል ብለው ነበር። እነሆ ኢህአዴግ ትራጀዲ ሆኖ የፓርቲው አስኳል የሚባለው ህወሓትም ለሁለት የተሰነጠቀ ቡድን ሆኗል። ለአፍታ የኢህአዴግ የቁልቁለት ጉዞ ወደ ተጀመረበት የ2005 ዓ.ም የፓርቲው ጉባኤ ብቅ እንበል። እዚያ የዛሬዋን ጉዳያችን አዜብ መስፍን የተባሉትን ሴት እናገኛቸዋለን። ዋናው ጨዋታ እየተጀመረ ነው። ጠቅላይ ሚኒስትር ለመምረጥም ሆነ ምክትል ጠቅላይ ሚኒስትር ለመሾም እንቅልፍ አጥተው የሰነበቱት ከፍተኛ አመራሮች የልብ ምታቸው ጨምሯል። ሀገርና ሕዝብ ከአደጋ ለመታደግ የሚጨነቁ ጥቂት አመራሮች በሚታየው የስልጣን ሽኩቻ እረረድብን ብለዋል። ነገር ግን ሁሉንም ነገር በውስጣቸው አምቀው ሁኔታውን በትኩረት እየተከታተሉ መንገድ ለማስያዝ ጥረት ማድረጋቸውን ቀጥለዋል። ህወሓት አጫዋች እንጂ ተጫዋች እንደማይሆን ለአብዛኞቹ ተሳታፊዎች ግልጽ የሆነ ይመስላል። ስለሆነም በጥቆማው ውስጥ አስተያየት በመስጠትም ሆነ ከህወሓት የሚገኘው ድምፅ ለተደራዳሪዎቹ ተፈላጊነቱ ከፍ ብሏል። ተጫዋቾቹ የቀሩት ሶስት የኢህአዴግ አባል ድርጅቶች በመሆናቸው ለራሳቸው ተወካይ ብቻ ድምጽ ሲሰጡ የህወሓት ድምጽ ወሳኝ መሆኑን ብዙዎች ተገንዝበዋል። አንጋፋ አመራሮቹ ማን እንደሚመረጥ ውስጥ ለውስጥ ለይተው ይዘዋል። በአንጋፋ አመራሮቹ መካከል የተካሄደው ኢመደበኛ ምክክር በግንኙነታቸው መካከል ጠባሳ ፈጥሮ ማለፉ በሂደት ተስተውሏል። አንጋፋዎቹ አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር እንዲሆኑ ተስማምተዋል። ወይዘሮ አዜብ መስፍን ያላቸውን አስተያየት ሲጠየቁ የተለየ ሀሳብ አቅርበዋል። ወይዘሮ አዜብ አቶ ኃይለማርያም ከባድ ፈተና የማለፍ አቅም ስለሚጎድላቸው ሌላ ሰው መመረጥ አለበት ብለዋል። ይህ የማይሆን ከሆነም አቶ ኃይለማርያም ለ6 ወራት በነበሩበት የምክትልነት ቦታ ሆነው ብቃታቸውን ቢመዘኑ ይሻላል የሚል አማራጭ ሀሳብ አቅርበዋል። አንጋፋ መሪዎች የወይዘሮ አዜብ መስፍን ተቃውሞ ፖለቲካዊ ጤንነት የጎደለውና ከራሳቸው የግል ፍላጎት በመነሳት እንዳቀረቡት አድርገው ገምተውታል። ወይዘሮ አዜብ ራሳቸው ጠቅላይ ሚኒስትር ለመሆን ህልም ስላላቸው እንቅፋት ለመፍጠር ያቀረቡት አስተያየት ነው ብለው ደምድመዋል። ይህ ሁሉ ሲደረግ ግን ከጥቂቶቹ በስተቀር አብዛኛው የህወሓት ማዕከላዊ ኮሚቴም ሆነ ሌሎች የኢህአዴግ ምክር ቤት አባላት መረጃውንም ሆነ እውቀቱ አልነበራቸውም። አቶ ኃይለማርያም ደሳለኝ ጥቆማ ለማቅረብ ለሚፈልጉ ተሳታፊዎች እድል መስጠት ጀምረዋል። ተወዳዳሪ ለመጠቆም በምክር ቤቱ አባላት መካከል ጥቂት እጆች ይታያሉ። ወይዘሮ አዜብም እጃቸውን አንስተዋል። ወይዘሮ አዜብ በወቅቱ የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል ነበሩ። በባለቤታቸው ህልፈተ ህይወት ምክንያት በከፍተኛ ሀዘን ውስጥ የነበሩ በመሆናቸው ሰብአዊነትም ተጨምሮበት ሊሆን ይችላል ተወዳዳሪ የመጠቆም እድል አግኝተዋል። ወይዘሮ አዜብ ጠቆሙ። አቶ ሶፊያን አህመድን በኢኮኖሚው መስክ ከጠቅላይ ሚኒስትር መለስ ዜናዊ ጎን ሆነው የተሻለ አመራር ሲሰጡ የነበሩ በመሆናቸው ለኢህአዴግ ሊቀመንበርነት ተወዳዳሪ እንዲሆኑ በእጩነት አቀረቡ። አቶ ኃይለማርያም መሆን አለባቸው ብለው ሲመካከሩ የነበሩ ጥቂት አንጋፋ አመራሮች የወይዘሮ አዜብ ጥቆማ ቅንነት የጎደለው ነው ብለው በማሰብ በውስጣቸው እርርድብን አሉ። ወይዘሮ አዜብ አቶ ሶፊያንን በመሾም ከኋላ ሆነው የፈለጉትን ነገር በእጅ አዙር ለመከወን እንደፈለጉ ገመቱ። አንጋፋዎቹ በስብሰባው ሳይናገሩ ትዝብታቸውን በልባቸው ይዘው ቂም ቋጠሩ። በመቀጠልም አቶ ኃይለማርያም ደሳለኝና አቶ ደመቀ መኮንን በተከታታይ ተጠቆሙ። ሶስቱም ከተጠቆሙ በኋላ በምስጢር ድምፅ ለመስጠትና ውጤቱን ለመግለጽ የሚሰሩ ከአራቱም ብሔራዊ ድርጅቶች በኩል ቁጥር ተወከሉ። ሁሉም የኢህአዴግ ምክር ቤት አባል በምስጢር ድምፁን ሰጥቶ ድምፁን ከአዳራሹ ውጭ ሆኖ እየተጠባበቀ ይገኛል። ከጥቂት ሰዓታት በኋላ ድምፅ ቆጠራውም አልቆ ውጤቱ በምርጫ አስፈጻሚዎቹ በይፋ ታወጀ። አቶ ኃይለማርያም ደሳለኝ በሊቀመንበርነት፣ አቶ ደመቀ መኮንን በምክትል ሊቀመንበርነት በማሸነፋቸው ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር እነማን እንደሆኑ ግልጽ ሆነ። የስልጣን ሽኩቻው በሽታ ጊዜያዊ ማስታገሻ እንደተበጀለት ተገመተ። የመሪነት እድሉ ለሌሎች የግንባሩ አባል ድርጅቶች እንዲደርሳቸው በመወሰኑ አብዛኞቹ የህወሓት ማዕከላዊ ኮሚቴ አባላት ተደስተዋል። በኢትዮጵያ ታሪክ ከደቡብ ኢትዮጵያ ከሚገኙ ብሔረሰቦች ለመጀመሪያ ጊዜ የሀገራችን መሪ ለመሆን መብቃቱ የትግላችን ውጤት ነው በሚል ስሜት የላቀ ደስታና ፍስሐ ይስተዋልባቸዋል። የፌዴራል ስርዓቱንና የመለስ legacy ለማስቀጠልም መልካም እድል መሆኑን በማሰብ እንደ ትልቅ ድል ቆጥረውታል። በደኢህዴን የሚታየው የደስታና የድል ስሜት ግን ከሁሉም ይለያል። በኢትዮጵያ ታሪክ ለመጀመሪያ ጊዜ የአራት ኪሎ ቤተ መንግስት መቆጣጠራቸው ልዩ ደስታ ፈጥሮላቸዋል። በክልላቸው ያለው ብዝሃነት የማስተናገድ ልምድ ከሁሉም የግንባሩ አባል ድርጅቶች የተሻለ አቅም እንደፈጠረላቸው ገምተው ይህንን ጸጋ ለመላው የኢትዮጵያ ሕዝብ ለማበርከትና የተሻለ ታሪክ ለማስመዝገብ ተነሳስተዋል። በጣት የሚቆጠሩ ከአቶ ኃይለማርያም ደሳለኝ ጋር ቅርበት አለን የሚሉም በታሪክ የሚታወስ የአቶ ኃይለማርያም legacy ማስመዝገብ ይገባናል የሚል ሀሳብ ማውጠንጠን ጀምረዋል። የብአዴን ማዕከላዊ ኮሚቴ አባላት ስሜታቸው ቀዝቀዝ ብሏል። አቶ ደመቀ መኮንን ሊቀመንበር ሆነው ባለመመረጣቸው የከፋቸው ይመስላል። አለፍ አለፍ ብለውም በመስከረም 2003 ዓ.ም አዳማ ከተማ በተካሄደው ስምንተኛው የኢህአዴግ ጉባኤ ወቅት ለግንባሩ ምክትል ሊቀመንበርነት በተደረገው ውድድር በጥቂት ድምፅ አቶ ኃይለማርያም አቶ ደመቀን የበለጡበትን አጋጣሚ ያሰላስላሉ። በወቅቱ አቶ ደመቀ በአዳማ የአቶ መለስ ምክትል ተመርጠው ቢሆን ኖሮ አሁን የጠቅላይ ሚኒስትሩን ቦታ መያዝ ይችሉ እንደነበር እያስታወሱ ነው። ብአዴን ከህወሓት ቀጥሎ ከሌሎቹ እህት ድርጅቶች አንጋፋ ድርጅት በመሆኑ የጠቅላይ ሚኒስትርነት ቦታው ለብአዴን ይገባ እንደነበረ ማሰባቸው አልቀረም። የኦህዴድ ማዕከላዊ ኮሚቴ አባላት የጠቅላይ ሚኒስትርም ሆነ የምክትል ጠቅላይ ሚኒስትርነት ቦታ ለመያዝ ተወዳዳሪ ሆነው ለመቅረብ የጓጓ አይመስሉም። የኦህዴድ ሊቀመንበር በተለመደው ለኢህአዴግ ሊቀመንበርና ምክትል ሊቀመንበር ለመወዳደር በእጩነት እንዲቀርቡ የሚገመቱት አሁን በሕይወት የሌሉት አቶ አለማየሁ አቶምሳ ነበሩ። ነገር ግን የወቅቱ በመልካም ጤንነት ሁኔታ ላይ አልነበሩም። ህወሓት ድምፁን ለአቶ ኃይለማርያም እንደሚሰጥ ተገንዝበው ደኢህዴንም በተመሳሳይ አቋም እንደሆነ አስበው ብአዴን ድምፁ ለአቶ ደመቀ እንደሚሆን ገምተዋል። ስለሆነም በማይሆን ነገር ማንገራገር ፋይዳ ቢስ ስለሚሆን ለወደፊቱ የሚደረገውን ለማድረግ በማማተር ላይ ነበሩ። ወደፊት ሀገሪቷ በተነጻጻሪ በቁጥሩ አንጋፋ ከሆነው የኦሮሞ ህዝብ በተገኘ መሪ መመራት እንዳለባት ቁጭትና ተስፋ ይስተዋልባቸው ነበር። የስልጣን ሽኩቻና ሀሜት እንዲሁም መናናቅና ቂም በቀል ውስጥ ለውስጥ እየተብላላ ቢቀጥልም ግልጽ የሆነ ግምገማና ማስተካከያ ሳይባጅለት ቀርቷል። ክስተቱ ለኔትወርክና ቂም በቀል ምርጥ ዘር ሆኖ እያገለገለና የበለጠ እየተወሳሰበ የድርጅቱን የአመራር አንድነት እየሸረሸረው ሄዷል። በአቶ መለስ ህልፈተ ህይወት የተከሰተውን ፈተና ለማለፍና በፈተናው ውስጥ የተገኘውን መልካም ዕድል የሚጠቀም አመራር ሳይፈጠር በመቅረቱ ኢህአዴግ የቁልቁለት ጉዞ መጀመሩ እውን ሆኗል። 2005 ዓ.ም መጋቢት ወር ነው። በህወሓት ታሪክ ለመጀመሪያ ጊዜ ምርጡ የድርጅቱ መሪ አቶ መለስ ዜናዊ የማይገኙበት ጉባኤ ለማካሄድ ዝግጅቱ ተጠቃሏል። ጉባኤው በአቶ መለስ ተሰይሟል። ጉባኤ መለስ ተብሏል። ህወሓት የሚመራው የትግራይ ህዝብ ከነችግሩም ቢሆን ከደርግ ውድቀት ማግስት ጀምሮ እንደ ማንኛውም ኢትዮጵያዊ የተረጋገጠለት የሰላምና ልማት ተስፋ የበለጠ ተሻሽሎና ተጠናክሮ እንዲቀጥልለት ይፈልጋል። ከአቶ መለስ በኋላ መሪ ድርጅቱ ተዳክሞ ተስፋው እንዳይጨልምበት ያለው ስጋት ከውስጥ አምቆ ይዞ ለጉባኤው ከፍተኛ ድጋፍ እያደረገ ይገኛል። መላው የህወሓት አባላትም ሆኑ አመራሩ የህዝቡን ስሜት ይጋሩ ነበር። በከባዱ ፈተና ውስጥ የላቀ እድል ተፈጥሯል። የድርጅቱ ዓላማ ከአቶ መለስ ህልፈተ ህይወት ጋር ተያይዞ ተቀባይነቱ ከፍ ብሏል። አብዛኛው የትግራይና የሀገራችን ህዝቦች ለአቶ መለስ የነበራቸውን ፍቅር በከፍተኛ ሐዘን ከመግለጻቸውም በላይ የተጀመረውን የህዳሴ ጉዞ ለማስቀጠል ከዳር እስከ ዳር ተነሳስተው ቃል ገብተዋል። ፓርኮች፣ የተፈጥሮ ሀብት እንክብካቤ፣ መንገዶች፣ የተለያዩ ተቋሞች፣ የህዳሴ ግድብ መዋጮ፣ ጉባኤዎችና ስብሰባዎች ወዘተ በአቶ መለስ ተሰይመዋል። የአቶ መለስ ማስታወሻ ሆኗል። አብዛኛው የሀገራችን ህዝብ የነበሩበት ችግሮች በመቅረፍ የላቀ እድገትና ብልጽግና ለማስመዝገብ ከመቼውም በላይ ተነቃቅቷል። ህዝቡ የአቶ መለስን legacy ለማስቀጠል በከፍተኛ ሁኔታ ተነቃቅቶ ከባዱን አደራ ለኢህአዴግ መሪነት አሸክሞታል። አንጋፋዎቹ የህወሓት አመራሮችም የህዝቡንና የአባሉን ስሜት ይገነዘባሉ። ነገር ግን በመተካካት አፈጻጸም ሳቢያ እርስ በርሳቸው በስልጣን መገፋፋት ውስጥ ናቸው። ውስጥ ለውስጥ አንጀታቸው እየተቃጠለ ከላይ መልካም ጓዳዊ የትግል ግንኙነት እንዳላቸው ለማስመሰል ይጥራሉ። አንዳንዶቹ ድርጅቱን የመሰረቱና ከምስረታው ጀምሮ የአመራርነት ውጭ ሆነው አያውቁም። ቢሆንም በዚሁ ጉባኤ ከማዕከላዊ ኮሚቴ አባልነት በክብር እንዲሰናበቱ ተወስኗል። ጉባኤው ከመጀመሩ በፊት የህወሓት ማዕከላዊ ኮሚቴ ተሰብስቦ የመተካካቱን እቅድ ለመተግበር አንጋፋዎቹን በፍላጎታቸው ይሰናበቱ ዘንድ ማመልከቻ እንዲያቀርቡ ተመካክሯል። ነገር ግን በፍላጎታቸው ለመሰናበት ያመለከቱት ከአምስት የማይበልጡ አባሎች የማዕከላዊ ኮሚቴ ከመሆናቸውም በላይ በዚሁ ጉባኤ እንዲሰናበቱ ከሚጠበቁት ውጭ ሆነው ተገኝተዋል። ስለሆነም ማዕከላዊ ኮሚቴው መተካካቱን አስመልክቶ በድጋሚ ተወያይቷል። አሁንም ቢሆን አንጋፋዎቹ በማዕከላዊ ኮሚቴ አባልነታችን መቀጠል አለብን የሚል ግልጽ አቋም አራምደዋል። አንጋፋዎቹ ከአቶ መለስ ህልፈተ ህይወት በኋላ ያለውን ሁኔታ ግምት ውስጥ በማስገባት የመተካካት እቅዱ ተከልሶ በማዕከላዊ ኮሚቴ አባልነት መቀጠል እንዳለባቸው አምነዋል። በውጭ ሀገር ተመድበው ሲሰሩም ጭምር የድርጅቱ ማዕከላዊ ኮሚቴ አባል መሆን ትልቅ ዋጋ ስለሚሰጠው ትግሉን የበለጠ ለማጠናከር ልንተካ አይገባም የሚል አስተያየት የሰነዘሩም ነበሩ። የተወሰኑ አዳዲስ የማዕከላዊ ኮሚቴ አባሎች ደግሞ አንተካም የሚለውን አቋም ከመቃወማቸውም አልፈው የአቶ መለስን legacy መጻረራቸውን ለአንጋፋዎቹ ነግረዋቸዋል። አንጋፋ አመራሮቹ ኋላ በመጡ የማዕከላዊ ኮሚቴ አባላት ፊት ለፊት ስልጣን ፈልጋችኋል በመባላቸው ከልባቸው አዝነዋል። በመጨረሻም የአንጋፋዎቹ ፍላጎት በመቃረን የህወሓት ስራ አስፈጻሚ ኮሚቴ ተሰባስቦ እንዲተኩ ወስኗል። ከዚህም አልፎ አንጋፋዎቹ በማዕከላዊ ኮሚቴ ለመለየትና የጸና አቋም የመያዛቸው ወሬ ሾልኮ በመውጣቱ ጥቂት ለማይባሉ የድርጅቱ ካድሬዎችን መድረስ ጀምሯል። የስልጣን ጥመኞች ለመሆናቸው በጥቂቱም ቢሆን ሀሜት ተጀምሯል። መተካት የለብንም የሚሉ ነባር አመራሮች ተቃውሟቸውን ለጉባኤተኛው በግልጽ ካቀረቡ የስልጣን ጥማት ያላቸው ያስመስላቸዋል። አቶ መለስ በሕይወት እያሉ ራሳቸው ተሳትፈውበትና አምነውበት የተቀመጠውን የመተካካት እቅድ መቃወም ከልክ በላይ ከብዷቸዋል። ነገር ግን ስንመራቸው በነበሩ ጥቂት አመራሮች ተገፍተናል በሚል አንጀታቸው ተቃጥሏል። ቢሆንም ደስተኞች መስለው በጉባኤው በክብር ተቀምጠው መሳተፋቸውን ቀጥለዋል። የድርጅቱ ስራ አስፈጻሚ ኮሚቴ ድርጅቱ የወሰነውንና የትግሉን ቀጣይነት የሚያረጋግጠውን የመተካካት እቅድ ለመተግበር በአቋሙ ጸንቷል። ስለሆነም የአቶ መለስ legacy ን የማስቀጠልና አደራቸውን የመፈጸምን ጉዳይ መሆኑ በጽኑ አምነው አንጋፋዎቹን በዚሁ ጉባኤ ለማሰናበት ቆርጠው ተነስተዋል። በፍላጎታቸው ማመልከቻ ያላቀረቡትን ጨምረው በተቀመጠው ቅደም ተከተል የማዕከላዊ ኮሚቴ ምርጫ በሚካሄድበት ጊዜ ስም ዝርዝራቸውን አቅርበው ለማሰናበት ዝግጅታቸውን አጠናቀዋል። አንጋፋዎቹ መቆየት ነበረብን የሚል አስተሳሰብና ቅሬታ እንዳላቸው ስለሚያውቁ በጉባኤው እንቅፋት እንዳይፈጥሩ በጥንቃቄ እየተከታተሏቸው ነው። በድርጅቱ አንጋፋና የድርጅቱ ወሳኝ አመራሮች መካከል የተፈጠረውን የስልጣን ሽኩቻ ንቅርሳ አብዛኞቹ የጉባኤው ተሳታፊዎች አያውቁም። የተፈጠረውን ጠብ የሚያውቁት እርስ በርሳቸውና ጥቂት የቅርብ ደጋፊዎቻቸው ብቻ በመሆናቸው አልፎ አልፎ በጉባኤው የሚሰነዘሩ የመገፋፋት ምልክት የሚያንጸባርቁ ሀሳቦችም ልብ ያላቸው የለም። በግብረ መልስ የሚሰጡ መልሶች ጤንነት የጎደላቸው መሆናቸውም እንዲሁ ነበር። በጉባኤው ዋዜማ የፓነሉ ውይይት ተካሂዷል። ፓነሉ በአቶ ስዩም መስፍን የተመራ ሲሆን አቶ አባይ ፀሐዬ አቶ መለስ እስከ ደርግ ውድቀት በሀሳብ አመንጭነት የነበራቸውን አስተዋጽኦ፣ ጄኔራል ሳሞራ የኑስ አቶ መለስ ወታደራዊ ሳይንስ የማመንጨትና የመምራት ብቃታቸውን፣ አቶ ቴዎድሮስ ሀጎስ አቶ መለስ በ1993 ዓ.ም በተካሄደው ተሃድሶ ያበረከቱትን ትሩፋት እንዲሁም አቶ አስመላሽ ወልደስላሴ አቶ መለስ በሽግግር ቻርተርና ህገ መንግስት በማርቀቅ የነበራቸውን ድርሻ በቅደም ተከተል አቅርበዋል። በጥሩ ዝግጅት አቶ መለስ ዜናዊ በትግሉ ወቅት በነበራቸው አስተዋጽኦ ላይ ለመግለጽ ተሞክሯል። አቶ መለስ ሁኔታዎችን ከሩቅ የመመልከትና ፈተናዎችን ለመሻገር የሚያስችሉ አዳዲስ ሀሳቦች በማመንጨት ወደር የማይገኝላቸው መሪ እንደነበሩ በዝርዝር ሲቀርብ የጉባኤው ተሳታፊዎች ስሜታቸው ተነክቷል። አብዛኞቹ ተሳታፊዎች ፓነሉን በጽሞና ከመከታተላቸው በተጨማሪ በከፍተኛ ሐዘን ውስጥ ሆነው አልፎ አልፎ እንባቸውን በዝምታ እያፈሰሱ ነበር። በሀሳብ ወደ ኋላ ተጉዘው አቶ መለስን በትዝታ ቃኝተዋቸዋል። የጉባኤው ተሳታፊዎች ድህረ አቶ መለስ ስለሚኖረው ሁኔታ በስጋትና በጭንቀት ተመልክተውታል። በመድረኩ በግልጽ ባይናገሩም በርከት ያሉ ተሳታፊዎች ለካ ድርጅቱ ከአቶ መለስ ውጭ የሚረባ መሪ አልነበረውም፣ ለካ ከዚህ በኋላ አቶ መለስን የሚተካ መሪ አይገኝም፣ ለካ የተገኘው ተስፋ ለአደጋ ሊጋለጥ ይችላል በሚል ጭንቀት ተውጠዋል። ነባር የድርጅቱን አመራሮች በመተካካት ሳናባክን ከወቅቱ የድርጅቱ አመራሮች ጋር መተጋገዝ አለባቸው የሚል አስተሳሰብ መጉላት ጀምሯል። ተሳታፊዎቹ በዚህ ሁኔታ እያሉ ጉባኤው ተጀምሯል። ከጠዋቱ 2 ሰዓት ከ30 ሆኗል። መጋቢት 10 ቀን 2005 ዓ.ም ነው። 11ኛው የህወሓት ጉባኤ እንደተለመደው በሰማዕታት ሐውልት አዳራሽ ውስጥ በዝክረ ሰማዕታት በይፋ ተከፍቷል። ከጉባኤ ተሳታፊዎች ፊት ለፊት ጉባኤውን እንዲመሩ የሚመረጡ አምስት የፕሬዚዲየም አባላት የሚቀመጡባቸው ወንበሮች ተደርድረዋል። በአምስቱም ወንበሮች መሃል በሚገኘው አንድ ወንበር ላይ የአቶ መለስ ዜናዊ ፎቶግራፍ በትልቁ ተቀምጦ ይታያል። አቶ መለስ በድርጅቱ ጉባኤ ለመጀመሪያ ጊዜ በአካል ቢለዩም ከሚመረጡ አምስት የፕሬዚዲየም አባላት መካከል አንዱ ሆነው በምስልም ቢሆን ጉባኤውን ለመምራት እንዲሰየሙ ተወስኗል። የስብሰባው አዳራሽ ስሜት በሚኮረኩሩና ተስፋ በሚያጭሩ መፈክሮችና ምስሎች አሸብርቋል፣ ደምቋል። ከሁሉም በላይ ግን ከጉባኤው ተሳታፊዎች ፊት ለፊት በትልቁ የተሰቀለው የብዙ ሰማዕታት ታጋዮችና የአቶ መለስ ትልቅ ምስል በጋራ ሆኖ ደምቆ ይታያል። ጉባኤተኞቹ የተሰቀለውን የለጋዎቹን ሰማዕታት ምስል በተመስጦ እየተመለከቱ በሀዘን ስሜት ውስጥ ከመግባታቸው በተጨማሪ ቁጭትና ወኔ የቀሰቀሰባቸው ይመስላል። በዚህ ሁኔታ የመክፈቻና የድጋፍ ንግግሮች፣ ለጉባኤው የተዘጋጁ ዘፈኖችና ሌሎች የጥበብ ዝግጅቶች በተከታታይ በመቅረብ ላይ ይገኛሉ። የዝግጅቱ ይዘቶች ስለ አቶ መለስ የላቀ መሪነትና legacy ያቸውን የማስቀጠል ተልዕኮ ያጠነጠኑ ነበሩ። የጉባኤው ተሳታፊዎች ከፓነሉ ውይይት በባሰ በሀዘንና ለቅሶ ስሜት ውስጥ ተውጠዋል። አልፎ አልፎም ጉባኤተኛው ከአቶ መለስ መሪነት ውጭ በሚኖረው ጉዞ ስጋት አድሮባቸዋል። አብዛኞቹ ጉባኤተኞች በዚህ ስሜት ውስጥ እያሉ የመክፈቻ ስነ ስርዓቱ ተገባደደ። የመድረክ መሪው ማይክሮፎኑን ተረክበው ወደ ሌላ የጉባኤው አጀንዳ እንሸጋግራለን አሉ። በመቀጠልም አቶ አባይ ወልዱ የድርጅቱ ሊቀመንበር ለዝክረ መለስ የተዘጋጀው ሰነድ ለጉባኤተኛው በንባብ አቅርበው በጉባኤው ይጸድቅ ዘንድ ወደ መድረኩ ጋበዟቸው። አቶ አባይ ወልዱ የዝክረ መለስ ሰነድ ለጉባኤተኛው በንባብ አቀረቡ። አቶ መለስ በድርጅቱ የትግል ጉዞ ያበረከቷቸውን ተጠቃሽ ስራዎች ለታሪክ ማጣቀሻ እንዲሆን መዘጋጀቱን አውስተው በቀረበው ሰነድ የሚጨመርና የሚቀነስ ጉዳይ ካለ እንዲቀርብ ተሳታፊዎቹን ጋበዙ። ነባር አመራሮቹ በሰነዱ ይዘት የጎደሉትን እንዲጨምሩ ተከታታይ አስተያየቶች ከመስጠታቸውም በላይ የሰነዱ አደረጃጀት እንዲስተካከልና ተጨምቆ አጠር ባለ መልኩ እንዲዘጋጅ ጠቆሙ። አንዳንዶቹም በአስተያየታቸው ውስጥ ሊቀመንበሩን ጨምሮ ሰነዱን አዘጋጅተው ላቀረቡ አመራሮች አቅማቸውን የማጣጣል ሁኔታ ይስተዋል ነበር። የወቅቱ የድርጅቱ ሊቀመንበር አቶ አባይ ወልዱ ስሜታቸውን ዋጥ አድርገው የተሰጡትን አስተያየቶች ገንቢ መሆናቸውን ተናገሩ። በመቀጠልም በተወሰኑ ነጥቦች ተጨማሪ ማብራሪያ በመሰጠት ቀሪው በህወሓት ስራ አስፈጻሚ ኮሚቴ ታይቶ እንደሚስተካከል የማጠቃለያ ሀሳብ አቀረቡ። እግረ መንገዳቸውን ሰነዱ በማዕከላዊ ኮሚቴ ታይቶ የቀረበ መሆኑን በመግለጽ በጉባኤው መድረክ ሀሳብ ላቀረቡ አንዳንዶቹ ለምን በማዕከላዊ ኮሚቴ ስብሰባ ወቅት አስተያየት አላቀረባችሁም የሚል አንድምታ ያለው መልእክት ጣል አደረጉ። ቢሆንም ሰነዱ በጉባኤው ሙሉ ድምፅ ጸደቀ። በመተካካቱ የተፈጠረው ቂምና ቁርሾ ግን ውስጥ ለውስጥ እየተፋፋመ ነው። አብዛኛው የጉባኤው ተሳታፊዎች በከባድ የሀዘን ስሜት ውስጥ ከመሆናቸውም በላይ አንጋፋ መሪዎቹ በሙሉ ፖለቲካዊ ጤንነትና ጓዳዊ ግንኙነት እንዳሉ በማሰብ በጉባኤው ውይይት ወቅት የሚታዩትን ጥቃቅን የመኮራረፍ ምልክቶች ልብ አላሏቸውም። ስለሆነም ጉባኤተኛው የማዕከላዊ ኮሚቴ ሪፖርት ወደሚወያይበት ምዕራፍ አመራ። እነሆ ህወሓት ህመሙ በጀመረው በ12 ዓመቱ ሊሞት ከሰሞኑ እያጣጣረ ነው። እኒያ ኩርፊያዎች ጥለውት አብይ አህመድና ብልጽግናን ወለዱ። አድረው ውለውም ጌታቸው ረዳ ካሳይን ፈጠሩ። የዛሬን አበቃን። ከላይ የተረኩላችሁን ጽሑፍ በብርሃነ ጽጋብ ከተጻፈው የኢህአዴግ የቁልቁለት ጉዞ የስብሰባዎች ወግ የተሰኘ መጽሐፍ ላይ ታገኙታላችሁ። ለአደይ ትግራይ ሰላም ተመኝተን እንሰናበት።